ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 1። የአህባሾች እምነት አደገኛና መርዛም እምነት ነው። አህባሾች ከሚያምኑበት እምነት መካከል የቀብር አፈር መብላት፣ የቀብር አፈር ላይ መንደባለል። ይህንንም ደግሞ ከራሳቸው የድምፅ ፋይል ስሙ እስቲ።
ሌላው የሼህ አብዱላህ አልሐረሪይን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት፣ ግን አናገኘውም። አላህ ይሻልን ኢንሻአላህ። እሳቸውን ብናገኛቸው ኑሮ የቀብራቸውን አፈር ብናገኘው እንመገበው ነበር፣ እንደ ምግብ እንጠጣው ነበር። ነገር ግን ምን ታረጉታላችሁ? አላህ ይሻለን።
እንደሰማችሁት የሼክ አብደላህ ሐረሪን ቀብር አላህ ቢገጥመንና ብናየው ልብሳችንን አውልቀን በተንከባለልንበት ይላል። እዚህ ጋር ባላህ ፍቃድ ሶስት መልሶችን እንሰጠዋለን። አንደኛ፣ ሀፍረተ ገላን መሸፈን ግድ ነው ወይስ አይደለም? ወንድ ልጅ እንግዲህ አላህ አልብሶት ሲያበቃ ልብሱን እንዳያወልቅ ተከልክሏል። ሀፍረተ ገላችንን እንድንሸፍን ታዘናል። ስለዚህ በዚህ የተነሳ የተናገረው ንግግር ውድቅ ነው። ሁለተኛ፣ ጀነት ምንዳ የተደረገለት ሐጅ እንኳን የኢህራም ልብስ ተለብሶ ከታችም ተለብሶ ከላይም ተለብሶ ነጭ ልብስ ማለት ነው። የሰው ልጆች ሳይገላለጡ ሀፍረተ ገላቸውን ተሸፍነው ነው የሚፈጽሙ። ይሄን ይዘን ደግሞ አሁንም ይሄ ንግግሩ ውድቅ እንደሆነ መልስ እንሰጣለን ማለት ነው። ሶስተኛ፣ ልብስ አውልቆ መሬት ላይ መንከባለል፣ አፈር ላይ መንከባለል የሚባል አምልኮ በኢስላም አለን? የለም። አምልኮ አምልኮ ይሆን ዘንድ አላህና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መንገድ አምልኮ ማለት መቻል አለባቸው። እሳቸውን ብናገኛቸው ኖሮ፣ የቀብራቸውን አፈር ብናገኝ ኖሮ እንመገበው ነበር እንደ ምግብ አለ፣ እንጠጣውም ነበር አለ። እስቲ ልብ በሉት የአላህ ባሪያዎች ሆይ፣ የትኛው እስልምና ነው አፈርን አንሱና ብሉት፣ በውሃ ደግሞ በጥብጣችሁ ጠጡት ብሎ ያዘዘን? ሶሃባዎች እንግዲህ ይሄን ዲን ጠንቅቀው የተረዱት ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የነቢዩን ሰለላሁ ዐለይሂ ወሰለም የታላቁን ሰው ቀብር አፈር አልበሉትም፣ በጥብጠውም አልጠጡትም። ታዲያ እንዴት ነው የአብደላህ ሐረሪን ቀብር አፈር ብናገኘው እንበለዋለን፣ እንደ ምግብ እንጠጣዋለን የሚሉት ማለት ነው? ሙስሊሞች ሆይ፣ የአህባሾች እምነት እንዲህ ከንቱ እምነት እንደሆነ ተጠንቀቁ፣ እወቁ፣ ለሰዎችም አሳውቁ። ይሄ እንግዲህ እጅ ከፍንጅ ክፍል 1 የድምፅ ፋይላቸውን አስገብተን የሰራነው ነው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።